ታቦት ከእስራኤል ሀገር ማርኮት ፍልስጤማውያን መጥቶ ካለበት ወደ ጌት ይዞ መጡ። በአዛጦን ከተማ ላይ በዳጎን ቤት፣ ዳጎን ማለት ጣዖት ፍልስጤማውያን የሚያመልኩበት ሲሆን የእስራኤል ታቦት ደግሞ የእግዚአብሔር መንፈስ የሚያድርበት የእግዚአብሔር ማደሪያ ነው። እኔ ጋር መጽሐፍ ቅዱስ የያዛችሁ ሰዎች አንደኛ ሳሙኤል ምዕራፍ 5 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል አብረን ከእናንተ ጋር እናያለን። አምላካችን የእግዚአብሔር ቃል እንደዚህ ብሎ ይናገራል። ፍልስጤማውያንም የእግዚአብሔርን ታቦትን ወሰዱ፣ ከአቤኔዘርም ወደ አዛጦን ይዘውት መጡ። ፍልስጤማውያንም የእግዚአብሔርን ታቦትን ወስዶ ወደ ዳጎን ቤት አገቡት፣ በዳጎንም አጠገብ አኖሩት። በነጋም የአዛጦን ሰዎች ማለዱ፣ እነሆም ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበር። ዳጎንንም አንስተው ወደ ስፍራው መለሱት። በነጋም ማለዱ፣ እነሆም ዳጎን በእግዚአብሔር ታቦት ፊት በመድረክ ላይ በምድር ላይ ወድቆ ነበር። የዳጎንም ራስ እጆቹም ተቆርጦ በመድረኩ ላይ ወድቀው ነበር። የዳጎንም ደረት ብቻውን ቀርቶ ነበር። ስለዚህ የዳጎን ካህናት ወደ ዳጎን ቤት የሚገቡትም ሁሉ በአዛጦን ያለውን የዳጎንን መድረክን እስከ ዛሬ ድረስ አይረግጡም። ቁጥር 6፣ የእግዚአብሔርም እጅ በአዛጦን ሰዎች ላይ ከበደች፣ አጠፋችውም። አዛጦንና ድንበራቸውን በእባጭ መታችው። የአዛጦንም ሰዎች እንዲህ እንደሆነ ባዩ ጊዜ እጁ በእኛና በአምላካችን በዳጎን ጠንክራለችና የእስራኤል አምላክ ታቦት ከእኛ ዘንድ አይቀመጥ አሉ። ልኮም የፍልስጤማውያንም አለቆችን ሁሉ ወደ እነርሱ ሰበሰቡና በእስራኤል አምላክ ታቦት ምን እናድርግ አሉ። እነርሱም የእስራኤል አምላክ ታቦት ወደ ጌት ይዙር ብለው መለሱ። የእስራኤልም አምላክ ታቦትን ወደዚያ ተሸከሙት። ክብር ለኢየሱስ ይሁን። የመልእክቴ ዋና ሀሳብ የሚሆነው እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። እግዚአብሔር ስለ እናንተ ይዋጋል። ዛሬ በዚህ ማታ እግዚአብሔር ስለ አንድ ሰው ይዋጋል። እግዚአብሔር ስለ አንቺ ይዋጋል። እግዚአብሔር ስለ አንተ ይዋጋል። እጃችሁን ታወዛወዙና እግዚአብሔር ስለ እኔ ይዋጋል በሉ። ድገሙና አንድ ጊዜ። በዚህ ክፍል ላይ እንደምናየው የእስራኤል ታቦትን፣ የእስራኤል የሆነው እስራኤላውያን እግዚአብሔርን ሲያመልኩበት የነበረው፣ የእግዚአብሔር መንፈስ ሲያርፍበት የነበረው የእስራኤል ታቦት ከእስራኤል ሀገር ማርኮት ፍልስጤማውያን መጥቶ ካለበት ወደ ጌት ይዞ መጡ። ወደ አዛጦን ይዞ መጡት። በአዛጦን ከተማ ላይ በዳጎን ቤት፣ ዳጎን ማለት ጣዖት ፍልስጤማውያን የሚያመልኩበት ሲሆን የእስራኤል ታቦት ደግሞ የእግዚአብሔር መንፈስ የሚያድርበት የእግዚአብሔር ማደሪያ ነው። ወደ እስራኤል ቤት መጥቶ ከእስራኤል ቤት ማርኮ ይዞ የእግዚአብሔርን ታቦትን ይዞ እንደሄዱ በጣዖት ፊት ለፊት አቁሞ ለጣዖት እንዲሰግድ ፈለጉ። በዚያን ጊዜ ግን የእግዚአብሔር ታቦት በሄደበት ግን ተጽዕኖ ፈጠረ። ለአንድ አማኝ አዋጅ አለኝ። የእናንተና የእናንተ የሆነ በሄደበት ሁሉ ተጽዕኖ ይፈጥራል። በስማችሁ ላይ የሚሰራ፣ በመንገዳችሁ ላይ የሚሰራ፣ ከእናንተ ቀድሞ ወጥቶ ነገራችሁ ያዘ ሽባ ይሆናል። የእግዚአብሔርን ታቦትን ይዞ ወስዶ በአዛጦን ከተማ አስቀምጦ ለእግዚአብሔር ታቦት ክብርን አሳጥቶ በዳጎን ፊት አቁሞ እንዲሰግድ ብሎ አቁሞ ወደ ቤታቸው በራቸውን ዘግቶ ይሄዳሉ። በዚያ ጊዜ ግን የእግዚአብሔር ታቦት የእግዚአብሔር ክብር ያለበት በገባበት እንዲሰግድ ብሎ የገባ ተብሎ የገባ እንዲያሰግድ ለማሰገድ ያዘጋጁ ሰዎች ያቆሙትን ታቦትን ጣዖትን አንድ በአንድ አዳሩ ምሽቱ ሳይነጋ በፊት ባለበት ድምጥማጡን አወጣ። አንድ እግርን ወደ ግራ፣ አንዱን ወደ ታች፣ አንዱን ወደ ላይ፣ ግማሽ part ን ወደ ሌላ ቦታ፣ ጭንቅላቱ ለብቻው፣ ደረቱ ለብቻው፣ ግርጌው ለብቻው፣ እጅን ወደ ፊት ዘርጋ። እግዚአብሔር ዛሬ ባለበት ጠላቶችን ይበትናል። ለአንዴና መጨረሻ ይበተናል። የእግዚአብሔር ታቦት ይዞ ሲሄዱ ሰላም አልተፈጠረም። በአንተ በአንቺ ክፋትን የሚያውጁ ማንኛውም ጠላቶች ከዛሬ ቀን ጀምሮ በእናንተ ላይ ያሰቡት ወደ ራሳቸው ይመለሳል።
አሜን።
የእስራኤል አምላክ ታቦት በሄደበት ተጽዕኖ ፈጠረ።
አሜን።
የእስራኤል አምላክ ታቦት በገባበት በአዛጦን ከተማ ላይ ከባድ ተጽዕኖ ፈጠረ።
አሜን። ሃሌሉያ። አሜን። አሜን።
የእስራኤል አምላክ ታቦትን ይዞ ስለሄዱ ብቻ እግዚአብሔር ተቆጣና ከተማይቱ ላይ ድንጋጤ ሰደደ፣ ፍርሃት ሰደደ። ያቆሙት ያንን ታቦትን ማለት ያቆሙት ታቦት እንሰግድ ነበር እነሱ ያቆሙት። ነገር ግን እነሱ ያቆሙት ምስሉ፣ እነሱ ያቆሙት ጣዖቱ፣ እነሱ ያቆሙት በዛች ቦታ ላይ አቁሞ ይሰግዳል ብሎ የእስራኤል አምላክ ታቦትን ከፊት ለፊት አቁሞ ከኋላ በኩል ዳጎንን አዘጋጅቶ ቁጭ አድርጓል። በእጅ የተሰራውን ዳጎንን በአምላክ ዘንድ ያለው ክብር ያለበት የእግዚአብሔር ታቦት ባለበት ጭጭ ጸጥ አድርጎ በትነው ለአንዴና መጨረሻ ድጋሜ እንዳይሰበሰብ እዛ አካባቢው ጭምር በእሳት ሞላ።
አሜን።
ለአንድ አማኝ አዋጅ አለኝ። እጅን ወደ ዘርጋ። የሰራዊት ጌታ እግዚአብሔር ነገራችሁን ይዞ በሄደበት ሁሉ በጠላት ቤት ተጽዕኖ ያመጣል።
አሜን።
ማንኛውም ክፋት ከዚህ በኋላ አይቋቋማችሁም።
አሜን።
እጅን ታወዛወዝና እግዚአብሔር ስለ እኔ ይዋጋል።
እግዚአብሔር ስለ እኔ ይዋጋል።
እስራኤላውያንን አሸንፎት ነበር ይዞት ሄዱ። ማርኮት ነው ይዞ የሄዱ እና እንመልሳለን ብሎ አይደለም የወሰዱት። ነገ አመጣለሁ ብሎ አይደለም የወሰደው። ከነገ ወዲያ አመጣለሁ ብሎ አይደለም የወሰደው። በዚህ ቀን እመልስልሃለሁ ብሎ አይደለም የወሰዱት። ማርኮ ይዞ ሄዷል። ማርኮ ይዞ ሄዷል ማለት ከጉልበቱ በላይ የሆነውን ጉልበትን አሳይቶ በጉልበት ነው ቀምቶት ይዞ ሄደው። ዛሬ በምታውቁበትም መንገድ በማታውቁበትም መንገድ ከቤታችሁ የተወሰደ ማርፍ ቁልፍም ጭምር በሄደበት ተጽዕኖ ይፈጥራል።
አሜን። ሃሌሉያ። አሜን። አሜን።
ከኪሳችሁ ተሰልፎም ይሁን የሄደው፣ ጠፍቶም ይሁን የሄደው፣ ስታውቁም ይሁን ሳታውቁም ይሁን ከቤታችሁ የተወሰደ ምርኮ ሁሉ ዛሬ ወደ እጃችሁ ይመጣል። የሰራዊት ጌታ እግዚአብሔር ምርኮአችሁን ያፈጥንላችኋል።
ሃሌሉያ። አሜን።
ከእስራኤል ዘንድ ማርኮት ነው ይዞት የሄደው። ይዞ ሄዶ በፍልስጤም አገር ታቦትን አስቀምጠው የእግዚአብሔር ክብር ያለበትን ወስዶ በዳጎን ፊት ያቆማሉ። ለዳጎን እንዲሰግድ ነበር እነሱ ያቆሙት። ነገር ግን የእግዚአብሔር ኃይል ከኃይል ሁሉ በላይ ነውና ከላይ ኃይሉ ታቦቱ ባለበት ቀጥታ ወረደ።
አሜን። አሜን። አሜን።
እንደወረደ እነሱ እንዲሰግድለት ብሎ ያቆሙትን ዳጎንን ባለበት ለአንዴና መጨረሻ ድምጥማጡን አወጣ።
አሜን።
ዛሬ ለአንድ አማኝ መልእክት አለኝ። የእናንተ ልብሳችሁ በሄደበት ዛሬ እሳት ይሆናል።
አሜን።
ፎቶአችሁ በሄደበት እሳት ይሆናል። ስማችሁ በገባበት እሳት ይሆናል።
አሜን።
እግዚአብሔር ከእናንተ ጋር አለ። ስለ እናንተ እግዚአብሔር ይዋጋል።
አሜን።
እጃችሁን ታወዛወዙና እግዚአብሔር ተዋጊ ነው።
እግዚአብሔር ተዋጊ ነው።
ስሙ እግዚአብሔር ነው።
ስሙ እግዚአብሔር ነው።
ክብር ይሁንለት።
አሜን።
አንተ እጅን ትዘረጋለህ ወይ? እግዚአብሔር አምላክ ከዛሬ ቀን ጀምሮ በእጅህ ላይ ታላቅ ኃይል ያስቀምጣል። ታላቅ ኃይል ያስቀምጣል።
ሃሌሉያ። አሜን።
የእግዚአብሔር ታቦት ይዘው ሄደው እዛ ሲያስቀምጡ ለዛች ከተማ ለአንዲት class አይደለም፣ ለአንድ ግለሰብ አይደለም፣ ለሁለት ግለሰብ፣ ለሶስት ግለሰብ፣ ለአራት ግለሰብ አይደለም፣ ለአምስት ግለሰብ፣ ለአንድ 10፣ ለአንድ ቡድን አይደለም፣ ለመላው ከተማይቱ ላይ የእግዚአብሔር ድንጋጤ ገባ።
አሜን።
የእግዚአብሔር ቁጣ ወረደ።
አሜን።
ከሰማይ ቁጣ መጣ። ለምን? በምን ምክንያት? የእግዚአብሔር ታቦት ይዞ በመሄዱ ብቻ ነው። ኪዳን ያለው ሰው፣ ኪዳን ያለበት ሰው እጅ ትዘረጋለህ። እግዚአብሔር ዘንድሮ ስለ ኪዳን ይዋጋል። የገባልህ ቃል ኪዳን አለ ለእስራኤላውያን። እስራኤል አምላክ ታቦት በሄደበት ግን እግዚአብሔር ስለ እስራኤላውያን ተዋጋ።
አሜን።
በዚያን ጊዜ እንደዚህ ሆነ። የእስራኤል አምላክ ታቦት ባስገቡበት እዛች ቦታ ላይ ዳጎንን ከጨረሰ በኋላ፣ ከመታው በኋላ ፍልስጤማውያን ተሰባሰቡና ትልልቅ ሽማግሌዎችን፣ የሀገር ሽማግሌ ሁሉ ካለበት ጠራሩ። ና አሉ። መጣ። በመጣ ጊዜ ኑ አሉና በመጡ ጊዜ የእስራኤላውያን አምላክ ታቦት ከእኛ ዘንድ አይቀመጥም፣ በእኛና በቤቶቻችን ላይ ከበደና፣ በእኛና በከተማይቱ ላይ ከብዳለችና፣ በእኛና በሀገራችን ላይ ከብዳለችና።
አሜን። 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 ሃሌሉያ።
ዛሬ በአንድ ሰው ምክንያት እግዚአብሔር የሟርተኛ ቤት ያናጋል። በአንድ ሰው ምክንያት እግዚአብሔር የጠንቋዩን ቤት ያናገዋል።
ሃሌሉያ። አሜን።
ታቦቱ ይመለስ፣ እኛ ጋር አይቀመጥም።
አሜን።
ትናንትና ማርኮ ዘርፎ ይዞ የሄዱ ሰዎች እዛ እንዳያስቀምጡ እዛ እሳት ሆኖባቸዋል። ተሸክሞም የእናንተ ውሰዱ እንዳይሉ ትናንትና ዘርፈን ነው ይዘን የሄድነው፣ እንዴት አድርገን እንመለስ ብሎ ካሉበት ከተማ ወደ ሌላይቱ ከተማ ወደ ጌት አዞሩ።
ባዞሩ ጊዜ ጌት ከተማ ላይ የእግዚአብሔር ድንጋጤ ወደቀበት።
አሜን።
ጌት ከተማ ላይ ያሉ ሕዝብ ሁሉ የእግዚአብሔር እጅ የከበደበት ታቦትን ወደ እኛም እንዳታመጡ ይዘው ይሄዳሉ። ለአንድ አማኝ አዋጅ አለ። ከእጅ ላይ የተወሰደብህ ሁሉ ከዛሬ ቀን ጀምሮ ተጠራቅሞ ይመጣል፣ ተደምሮ ይመጣል።
አሜን።
ይዛችሁ እንዳመጣችሁ ወደ እስራኤል መልሱ እንጂ ወደ እኛ እንዳታመጡ፣ ወደ ቤታችን እንዳታመጡ፣ የእግዚአብሔር እጅ በእኛና በልጆቻችን እንዳይከብድ። አሉ። ልክ ወደ ጌትም በገባ ጊዜ በጌት ላሉ ሰዎች ሁሉ እባጭ አመጣባቸው፣ በሽታ አመጣባቸው፣ ጭንቀት አመጣባቸው። ከትንንሽ እስከ ትልልቅ እግዚአብሔር መታቸው። በዚያን ጊዜ ድንጋጤ ከተማይቱ ላይ ሲወድቅ ጊዜ ደነገጡ፣ ፈሩ። ለአንድ አማኝ አዋጅ አለኝ። እግዚአብሔር ስለ አንቺ ዛሬ ማታ ይዋጋል። እግዚአብሔር ስለ አንተ ዛሬ ማታ ይዋጋል። እጅን ታወዛወዝና እግዚአብሔር ስለ እኔ ይዋጋል። እንዳይቀመጥ እንዳያርፍ አደረጉ። ድንጋጤ ከተማይቱ ላይ ወደቀበትና ከዚያም በኋላ ወሰዱ። የትኛውም አጋጣሚ ከዚህ የተወሰደው ዛሬ ሰባት እጥፍ ሆኖ ይመጣል። ምርኳችሁ ፈጥኖ ወደ ቤታችሁ ይገባል። አንዳንድ ሰዎች አሉ ከዛሬ ማታ ጀምሮ ከነገራቸው ጋር የሚገናኙ፣ ነገራቸውን አጥፍቶ እግዚአብሔር ጎብኝቶኛል የሚሉ ሰዎች አሉ።
ሃሌሉያ። አሜን።
አንድና 2 ወር ብቻ ነው የቀረው። በቀረው ወር ላይ አዋጅ አለኝ።
አሜን።
2016 ልክ መስከረም ወር ላይ ከእጅ የተወሰደብህ ምርኮ ዛሬ ሰባት እጥፍ ሆኖ ይመጣል። የቀረው ወሮች ሁሉ ለአንተ የምስጋና ይሆናል። የቀረው ጊዜ የክብር ይሆናል። ከምርኮ ጋር የምትገናኝበት ይሆናል።
ሃሌሉያ። አሜን። በኢየሱስ ምርኮዬ ይመለሳል፣ እኔም እወስዳለሁ።
ጊዜ ምርኮዬ ይመለሳል በሉ። እኔም እወስዳለሁ። እግዚአብሔር ይሄን ያደርግላችኋል። ቢጨበጨብ ለእግዚአብሔር ክብር ይሆናል። ከዚያም በኋላ የእግዚአብሔር ታቦትን ይዞ ነው የሚሄዱት።
አሜን።
ባስቀመጡበት ቦታ ሁሉ ከተማይቱ ላይ ድንጋጤ ይሆናል። ባስቀመጡበት ቦታ ሁሉ አካባቢው ላይ ፍርሃት ይሆናል። ባስቀመጡበት ቦታ ሁሉ የእግዚአብሔር እጅ ይከብድበታል።
አሜን።
በመሆኑ አማኝ ቀላል ይመስላል፣ በእይታ ስታይ ቀላል ይመስላል። የሚያደርገው ትንንሽ ነገሮች ይመስላል። እንቅስቃሴው ትንሽ አካባቢ ይሆናል። ግን ቃል ኪዳን ጀርባ ላይ ስላለ ከከበዱት በላይ ከብዶ ይኖራል።
ሃሌሉያ።
አልፎ ከሄዱ በላይ አልፎ ይሄዳሉ። ሲነሱ አነሳሳቸው ትንሽዬ ናት። ገና ሲነሱ በትንሽዬ ይነሳሉ። ነገር ግን ቀስ እያሉ ቀስ እያሉ ይሄዱና የቀደሙ ሰዎችን ይቀድማሉ። ማርኮ ትናንትና ከወሰዱ በኋላ ተሸክሞ ይዘው መጡ። የእስራኤል አምላክ ስለ እስራኤላውያን ዝም አላለም። የአንቺ አምላክ ስለ አንቺ እግዚአብሔር ዝም አይልም። የአንቺ አምላክ እግዚአብሔር ስለ አንተ ዝም አይልም። እግዚአብሔር ስትወድቅ ዝም ብሎ አያየም። ስትከስር እግዚአብሔር ዝም ብሎ አያየም። ስትጠማ እግዚአብሔር ዝም ብሎ አያየም። ስትራብ እግዚአብሔር ዝም ብሎ አያየም። ስትወድቅ እግዚአብሔር ዝም ብሎ አያየም። ስትቦዝን እግዚአብሔር ዝም ብሎ አያየም። በጠላት ስትገባ እግዚአብሔር ዝም ብሎ አያየም። በጠላት ስትኮረተም እግዚአብሔር ዝም ብሎ አያየም። እግዚአብሔር በዚያ በስርዓት ይዋጋል። ክብር ለኢየሱስ ይሁንለት። እግዚአብሔር ስለ እናንተ ይዋጋል። እጅን ታወዛውዝና እግዚአብሔር ስለ እኔ ይዋጋል። ድገምና። እግዚአብሔር ስለ እናንተ ሲዋጋ ከሚሆነው አንድ ሶስት ነጥቦችን ልናገርና ከዛ በኋላ ጸልያለሁ። እግዚአብሔር ስለ አንተ ሲዋጋ ወይም እግዚአብሔር ስለ አንቺ ሲዋጋ ምን ይሆናል? አንደኛ ነገሪ ከሄደበት እጥፍ ሆኖ ይመጣል። እስቲ አንድ ጊዜ የኔ ነገር ከሄደበት እጥፍ ሆኖ ይመጣል።
የኔ ነገር ከሄደበት እጥፍ ሆኖ ይመጣል።
ክብር ለኢየሱስ ይሁንለት። ከሄደበት ሁሉ የእናንተ ነገር፣ ከሄደበት ሁሉ የአንቺ ነገር፣ የአንተ ነገር፣ የቤተሰቦች ነገር ከሄደበት እጥፍ ሆኖ ይመለሳል። አንድ የሄደው ሰባት እጥፍ ሆኖ ይመጣል። ሁለት የሄደው በሺዎች ተባዝቶ ይመጣል። ያዝኩ ስትሉ ያመለጠባችሁ ነገር፣ ደረስኩ ስትሉ ከፊታችሁ የጠፋባችሁ ነገር፣ ፈልጋችሁ ያጣችሁ ነገር ዛሬ ጀምሮ ፈልጎ ይመጣል። ፈልጋችሁ ያጣችሁ ነገር ፈልጎ ይመጣል። አለ እያላችሁ ከፊት ለፊታችሁ የጠፋባችሁ ነገር ተው፣ ዛሬ ጀምሮ ወደ ቤታችሁ ተስቦ ይመጣል። እስቲ አንድ ጊዜ ወሰድኩ በሉ።
ወሰድኩ።
ድገሙና።
ወሰድኩኝ።
ድገሙና።
ወሰድኩኝ።
አምልጦባችሁ የሄደባችሁ ጉዳይ፣ ከቤታችሁ የሄደባችሁ የእናንተ ነገር ሰባት እጥፍ ሆኖ ከሄደበት እጥፍ ሆኖ ይመለሳል። የእግዚአብሔር ታቦት ከሄደ ድል እየተባለለት ነው የመጣው። እግዚአብሔር ዘንድሮ ጠላትን ባለበት ያስጨንቀዋል። ነገርን በሙሉ ያስለቅቀዋል።
እጥፍ ሆኖ ይመለሳል። ነገራችሁ ከሄደበት እጥፍ ሆኖ ይመለሳል። እግዚአብሔር ስለ እናንተ ሲዋጋ። ሁለተኛ በአንተ ምክንያት እግዚአብሔር ጠላቶችን ያስጨንቃቸዋል። እጅን ታወዛወዝና እግዚአብሔር ስለ እኔ ጠላትን ያስጨንቃል።
እግዚአብሔር ስለ እኔ ጠላትን ያስጨንቃል።
ድገምና አንድ ጊዜ።
እግዚአብሔር ስለ እኔ ጠላትን ያስጨንቃል። አሜን።
በአንተ ምክንያት የቤተሰቦች ጠላት ይጨነቃሉ። በአንተ ምክንያት የምድሩ ጠላት ዲያብሎስ ይጨነቃል። እግዚአብሔር በአንድ ሰው ምክንያት ዋነኛውን ያጋድማል።
ሃሌሉያ። አሜን፣ አሜን፣ አሜን።
ፍልስጤማውያንን እግዚአብሔር አስጨነቃቸው በአንድ እስራኤላውያን ምክንያት። አዛጦናውያንን እግዚአብሔር አስጨነቀው በአንድ እስራኤላውያን ታቦት ምክንያት።
አሜን።
የጌት ሰዎችን እግዚአብሔር ጠቅላላ ባሉበት አስጨንቃቸው፣ ምጥ አስያዛቸው። ለማን ይሁን አላውቅም እንጂ ዛሬ ማታ ይህን ቃል ከሰማህበት ሰዓት ጀምሮ እግዚአብሔር ሟርተኛውን ያናውጣል።
ሃሌሉያ።
አጠገብህ ያለው ሰው ነካ ታድርግና እግዚአብሔር ስለ አንተ ዝም አይልም።
እግዚአብሔር ስለ አንተ ዝም አይልም።
ድገምና። ኧረ እግዚአብሔር ስለ እናንተ ዝም አይልም። እግዚአብሔር ስለ አንድ ሰው ዝም አይልም። እግዚአብሔር ስለ አንድ ሰው ጸጥ አይልም። እግዚአብሔር ስለ አንተ ይዋጋል። እግዚአብሔር ስለ አንቺ ይዋጋል። እግዚአብሔር ዝም አይልም። በአንተ ምክንያት ጠላትን ያበሳጫል፣ ያስጨንቃል። ለቅቆ የሄደውን ምርኮ ተሸክሞ እንዲያመጣ ጎን ያለው ትንሽ ነካ ታደርግና ዘንድሮ ነገር እጥፍ ሆኖ ይመጣል። በአንተ ምክንያት ጠላትን ያስጨንቀዋል። ክብር ይሁንለት። ካመናችሁ ሆኗል። ካመናችሁ ሆኗል። ካመናችሁ ሆኗል።
አሜን።
ሶስተኛና መጨረሻ ሀሳብ፣ በምድር ላይ ነገሬ ለታሪክ ይቀመጣል።
አሜን።
እስኪ አንድ ጊዜ በምድሪቱ ላይ ነገሬ ለታሪክ ይቀመጣል።
በምድሪቱ ላይ ነገሬ ታሪክ ሆኖ ይቀመጣል።
እግዚአብሔር የሰራልህ ስራ፣ እግዚአብሔር ያደረገልህ ነገር፣ እግዚአብሔር የተዋጋልህ ሁኔታ፣ እግዚአብሔር ስለ አንተ ያደረገውን ነገር በምድሪቱ ላይ በትውልድ አእምሮ ላይ ታሪክ ሆኖ ይቀመጣል። ተራ ነገር ሆኖ እንዲህ በቀላሉ አያልፍም። እስከ ዛሬ ድረስ የእስራኤል ታቦቱ ከተወሰደ እስከ ዛሬ ስንትና ስንት ዓመታት ቆጥሯል። ግን ዛሬም እንናገራለን። እኔም እናገራለሁ፣ ሌላውም ተናግረዋል፣ አሁንም ይናገራል። ምድር ላይ ወንጌል እስካለ፣ ሰማይና ምድር እስካለ ሁሉ ታሪኩ ይሆናል።
አሜን።
ሕይወት እስካላችሁ እግዚአብሔር አምላክ የእናንተን ስራ ሳይሰራ አትሞቱም።